ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት ከቴክኖሎጂው መረጃ ትንሽ ወጣ ብዬ አንድ ወቅታዊ መረጃ ነው ይዤላችሁ የቀረብኩት። እንደሚታወቀው መጋቢት 24 2016 ላይ የሕዝብ ተወካዮች ምክር ቤት አንድ አዲስ አዋጅ አጽድቋል። ይህ አዋጅ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 2016 ይሰኛል። ይህ አዋጅ በሕዝብ ተወካዮች ምክር ቤት ከጸደቀበት ጊዜ ጀምሮ አዋጁን ተግባራዊ ለማድረግ መመሪያውን ከማዘጋጀት ጀምሮ የተለያዩ ስራዎች ሲከናወኑ እንደነበርና እነኚህ ዝግጅቶች ተጠናቀው ይህንን አዋጅ ከሰኔ 1 2016 ጀምሮ ተግባራዊ ለማድረግ ዝግጅቱን ማጠናቀቁን የቤቶች ልማትና አስተዳደር ቢሮ አስታውቋል። በመሆኑም በዚህ ቪዲዮ ይህ አዋጅ ተግባራዊ ከመደረጉ በፊት አከራዮችም ተከራዮችም ሊያውቁት የሚገባ የዚህ አዋጅ ዋና ዋና ድንጋጌዎች ምንድን ናቸው የምናያቸው ይሆናል። ይህ አዋጅ በሚደነግገው መሰረት ከሰኔ 1 2016 ጀምሮ አከራይና ተከራይ የሚያደርጉት ውል በዚህ አዋጅ ተቆጣጣሪ አካል ፊት ቀርበው ማረጋገጥ ይኖርባቸዋል። ስለዚህ ይህንን የመኖሪያ ቤት ኪራይ ውል ለማረጋገጥና ለማስመዝገብ ምን ምን ሁኔታዎች መሟላት አለባቸው፣ መቼና እንዴት ማስመዝገብ እንችላለን የሚሉትን መረጃዎች እንደዚሁ አብረን የምናይ ይሆናል። አጠቃላይ ይህንን አዋጅ ቁጥር 1320 2016ን የተመለከተ ዋና ዋና የምንላቸውን ድንጋጌዎች አለፍ አለፍ እያልን እናያለን ለመረጃ እንዲሆናችሁ። አዋጁን ደግሞ ማግኘት ለምትፈልጉ በ PDF ቴሌግራም ቻናላችን ላይ አስቀምጠንላችኋል። አብራችሁን ቆዩ። እንግዲህ የዚህን አዋጅ ዋና ዋና ያልኳቸውን ድንጋጌዎች በምናይበት ጊዜ የመጀመሪያው ያው የተፈጻሚነት ወሰን ነው። ይህ አዋጅ በክልል ከተሞች፣ በአዲስ አበባና በድሬዳዋ ከተማ አስተዳደሮችም ተፈጻሚነት እንደሚኖረው ይገልጻል። ያው በክልል ከተሞች ተፈጻሚነት እንዳለው አንቀጽ 3 ንዑስ አንቀጽ 1 ላይ ይጠቀስ እንጂ ክልሎች ነባራዊ ሁኔታዎችን check እያደረጉ የተፈጻሚነት ወሰኑን በራሳቸው የሚወስኑ ይሆናል ማለት ነው። አንቀጽ 4(1) ላይ በምናይበት ጊዜ ማንኛውም የቤት ኪራይ ውል በጽሁፍ መሆን እንዳለበትና በጽሁፍ መሆን ብቻ ሳይሆን ደግሞ በተቆጣጣሪው አካል ፊት ቀርቦ መረጋገጥ እንዲሁም መመዝገብ እንዳለበት ይገልጻል። ይህ ካልሆነ ግን፣ ካልተመዘገበ ወይም ደግሞ ካልተረጋገጠ አንቀጽ 4 ንዑስ አንቀጽ 5 ላይ በምናይበት ጊዜ በዚህ አንቀጽ መሰረት ያልተረጋገጠ ወይም ያልተመዘገበ የመኖሪያ ቤት ክራይ ውል እንዳልተደረገ ይቆጠራል ይላል። ስለዚህ ማንኛውም የመኖሪያ ቤት ክራይ በጽሁፍ መደረግ እንዳለበት ይደነግጋል። ማንኛውም ተከራይና አከራይ የቤት ክራይ ውሉን በተፈራረሙበት በ30 ቀናት ውስጥ ተቆጣጣሪው አካል ፊት ቀርበው ውሉን ማረጋገጥ እንዲሁም ማስመዝገብ ይኖርባቸዋል። እነሱ ካልቻሉ ህጋዊ ወኪሎቻቸው ቀርበው ማስመዝገብ ይችላሉ ማለት ነው። አንቀጽ 6 ላይ ያለውን በምናይበት ጊዜ፣ አንቀጽ 6(3) ላይ በምንሄድበት ጊዜ ምን ይላል? አንቀጽ 6 ንዑስ አንቀጽ 3 ላይ ቤቱ በውርስ፣ በሽያጭ፣ በዕዳ በእነኚህ ምክንያቶች ለሌላ ሶስተኛ ለሌላ ወገን ከተላለፈ ተከራይን ለማስወጣት ቢያንስ የ6 ወር የማስጠንቀቂያ ጊዜ መሰጠት እንዳለበት ይገልጻል። ይህ ለተከራይ ትልቅ እረፍት ነው። ምክንያቱም ያው በተለያየ ጊዜ ቤቶች ሲሸጡ እና በተለያየ ምክንያት ለሌሎች ሲተላለፉ አዲስ የመጣው ሰው ያው አከራይን አስወጥቶ በራሱ መንገድ መሄድ ነው የሚፈልገው። ስለዚህ ይህ ለተከራይ በጣም ጥሩ ነው ብዬ አስባለሁ። ከዚህ በተጨማሪ አንቀጽ 6(4) ላይ ደግሞ ምን ይላል? ቤቱ ለሌላኛው ወገን በስጦታ የተላለፈ እንደሆነ ተከራይ በበፊቱ ውል የመቀጠል መብት እንዳለው ይገልጻል። እዚህ ጋር የዚህ አንቀጽ ንዑስ አንቀጽ 3 ድንጋጌ ቢኖርም ቤቱ ለሌላ ወገን የተላለፈው በስጦታ ከሆነ ተከራይ የውሉን ዘመን እስኪያልቅ ድረስ ተከራይቶ መቆየት መብት ይኖረዋል ይላል። ስለዚህ ይህም በጣም ጥሩ ነው ብዬ አስባለሁ ለተከራይ። ሌላኛው አንቀጽ 6 ንዑስ አንቀጽ 7ን በምናይበት ጊዜ የቤት ኪራይ ውል ዘመን ሳይጠናቀቅ በምንም መልኩ አከራይ ተከራይን ከቤቱ ማስወጣት እንደማይችል እንዲሁም በዚህ አዋጅ ከተፈቀዱት ሁኔታዎች ውጪ የዋጋ ጭማሪ ማድረግ እንደማይቻል ይገልጻል ማለት ነው። ሌላኛው አንቀጽ 7(1)ን በምናይበት ጊዜ ይህ አዋጅ ከመውጣቱ በፊት በጽሁፍ የተደረገ ማንኛውም የቤት ኪራይ ውል ይህ አዋጅ ከወጣበትም በኋላ መመዝገብ እንደሚችል ይገልጻል። ስለዚህ ይህ አዋጅ ተግባራዊ ከመደረጉ በፊት የተደረገ የቤት ኪራይ ውል በዚህ አዋጅ ማስመዝገብ ይቻላል፣ በ30 ቀናት ውስጥ ማስመዝገብ ይቻላል ይላል። እዚሁ አንቀጽ 7 2 ንዑስ አንቀጽ 2 ላይ ይህ የምዝገባ ጊዜ እስከ 3 ወር ድረስ ሊራዘም እንደሚችል ይገልጻል። ስለዚህ እሱንም እንደ መረጃ እንድትይዙት። ሌላኛው እዚህ አንቀጽ 8(1) ላይ የምናየው የተመዘገበ የክራይ ውል ላይ ያለው የቤት ክራይ ዋጋ የቤቱ የክራይ ዋጋ እንደሆነ ተደርጎ ይወሰዳል ይላል። እዚህ ጋር አልፎ አልፎ የሚያጋጥም አከራዮች ተከራይን የሚያስከፍሉት ገንዘብ ሌላ፣ ውሉ ላይ ደግሞ እንዲቀመጥላቸው ሌላ የሚፈልጉ አከራዮች አሉና እንደዚህ አይነት ነገሮች ካሉ ይህ እንግዲህ አሁን አስገዳጅ ይሆናል ማለት ነው። ወረቀቷ ላይ የተቀመጠችው ቁጥር የግድ የክራይ ዋጋ ልትሆን ትችላለች። ስለዚህ ይህንን አከራዮችም ተከራዮችም ማወቅ አለባቸው ማለት ነው። የምንቀበለው ገንዘብ ሌላ፣ ወረቀቱ ላይ ያለው ሌላ ከሆነ ወረቀቱ ላይ ያለው ነው ገዢ የሚሆነው። ስለዚህ ይህንን ማወቅ ይኖርባቸዋል ማለት ነው። 10,000 ብር ተቀብሎ ወረቀቱ ላይ 5,000 ብር፣ 6,000 ብር የሚል ከሆነ ያው ያ ቤት የተከራየው በ6,000 ብር ነው ማለት ነው። ተከራይ ቢከራከር ሊያሸንፍ ይችላል ማለት ነው። ስለዚህ ይህንን ማወቅ ይኖርብናል። አንቀጽ 8(4ን በምንመለከትበት ጊዜ ደግሞ አከራይ ለነባር ተከራይ ወይም ደግሞ ለአዲስ ተከራይ በሚያከራየው የመኖሪያ ቤት ላይ ቀድሞ በነበረው ክራይ ላይ የክራይ ዋጋ ጭማሪ ማድረግ የሚችለው፣ በዓመት አንድ ጊዜም ቢሆን ጭማሪ ማድረግ የሚችለው ተቆጣጣሪ አካሉ ያለውን ነባራዊ ኢኮኖሚያዊ ሁኔታ ከግምት ውስጥ ካስገባ በኋላ በሚወስነው መልኩ ነው ማለት ነው። ስለዚህ አከራዮች ነባር ተከራዮችን በማስወጣት አዲስ ተከራይ በማስገባት እንደፈለጉ የሚጨምሩበትን ሁኔታ ለመቆጣጠር ያመቻል ይህ አንቀጽ ማለት ነው። ስለዚህ አከራይ ቤቱን ለበፊቱ ተከራይ ወይም ደግሞ ለአዲሱ ተከራይ የሚያከራይበት ዋጋ ተቆጣጣሪው አካል እስካልፈቀደለት ድረስ ጭማሪ ማድረግ አይቻልም። ተመሳሳይ ዋጋ ነው የሚሆነው ማለት ነው። በፊት በሚያከራይበት ዋጋ አሁንም ሊያከራየው ይችላል። ጭማሪ እንኳን ማድረግ የሚችለው በዓመት አንድ ጊዜም ቢሆን፣ በዓመት አንድ ጊዜ ነው ጭማሪ ማድረግ የሚቻለው ይላል እዚህ አንቀጽ ላይ። ስለዚህ በዓመት አንድ ጊዜም ቢሆን ተቆጣጣሪ አካሉ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት ሲፈቅድለት ብቻ ነው ጭማሪ ማድረግ የሚቻለው ማለት ነው። አንቀጽ 10ን በምንመለከትበት ጊዜ ያው ለአከራዮች ማበረታቻ ነው። ይሄ አዲስ ቤትን ሰርቶ የሚያከራይ አንድ አከራይ ተቆጣጣሪ አካሉ ከሚያወጣው የዋጋ ጣሪያ ለ4 ዓመት፣ የመጀመሪያው ውል ከተፈረመ ከ4 ዓመት እስከ 4 ዓመት ድረስ ነፃ ይሆናል ይላል። ከዚህ በፊት ሲከራይ የነበረን ቤት ደግሞ እንደገና ለክራይ የሚያቀርብ ለ2 ዓመት እንደዚሁ ተቆጣጣሪ አካሉ ከሚያወጣው የዋጋ ጣሪያ ነፃ ይሆናል ማለት ነው። ይህንንም እንደ ማበረታቻ ለአከራዮች የተሰጠ ነገር ነው። ሌላው አንቀጽ 12ን በምንመለከትበት ጊዜ አከራይ ከተከራይ ውል ሲገባ ወይም ደግሞ አከራይና ተከራይ ውል በሚገቡበት ጊዜ፣ የቤት ክራይ ውል በሚፈራረሙበት ጊዜ አከራይ ተከራይን ሊጠይቅ የሚችለው ትልቁ የቅድመ ክፍያ ከ2 ወር ሊበልጥ አይችልም ይላል እዚህ አንቀጽ ላይ። ስለዚህ ይህም ለተከራይ ጥሩ እፎይታ ነው ብዬ አስባለሁ። ምክንያቱም አንዳንዴ 3 ወር እና ከዚያም በላይ የሚጠየቅበት ጊዜ አለ። ስለዚህ ቅድመ ክፍያው ከ2 ወር እንደማይበልጥ ይጠቅሳል እዚህ ላይ። ሌላኛው article 13ን በምንመለከትበት ጊዜ፣ አንቀጽ 13ን በምንመለከትበት ጊዜ ማንኛውም የመኖሪያ ቤት ክራይ ክፍያ በባንክ ወይም ደግሞ በሌላ ህጋዊ የኤሌክትሮኒክስ ክፍያ መንገድ መሆን አለበት ይላል። በባንክ፣ በቴሌብር፣ በሲቢኢ ብር፣ በሌሎችም የኤሌክትሮኒክስ ክፍያ አማራጮች መሆን እንዳለበት ይገልጻል። ያ ብቻ ሳይሆን ተከራይም አከራይም የከፈሉበትን የክፍያ ሰነድ አደራጅተው ማስቀመጥ እንዳለባቸው ይገልጻል። ምክንያቱም ተቆጣጣሪ አካሉ ክፍያው በትክክል መከናወኑን ለማረጋገጥ የሆነ ሰዓት እንግዲህ አምጡ ሊል ይችላል ማለት ነው። ስለዚህ ደረሰኙን ወይም ደግሞ በኤሌክትሮኒክስ መንገድ የተከፈለም ከሆነ SMS ኡን ማስቀመጥ ያስፈልግ ይሆናል ወይም ደግሞ ማረጋገጫውን ማስቀመጥ ሊያስፈልግ ይችል ይሆናል። ስለዚህ የተከፈለውን ወይም ደግሞ የክፍያ ሰነዶችን አደራጅቶ ማስቀመጥ እንዳለባቸው ተከራይም አከራይም ይላል። ስለዚህ ያንን ማወቅ ያስፈልገናል ማለት ነው። ሌላኛው ያው አንቀጽ 15 ላይ በምንሄድበት ጊዜ የመኖሪያ ቤት ውል የሚቋረጥባቸውን ሁኔታዎች ያስቀምጣል። ሌላኛው አንቀጽ 16 ላይ በምንሄድበት ጊዜ ደግሞ የመኖሪያ ቤት ክራይ ውል ያለማስጠንቀቂያ የሚቋረጥበትን ሁኔታ በደንብ ይደነግጋል። ያው ዝርዝሩን በደንብ ታዩታላችሁ። ሌላውን በምናይበት ጊዜ እዚህ ጋር ቅሬታ አቀራረብ፣ ለምሳሌ የዚህን አዋጅ ጥሰት በተመለከተ ጥቆማ ማድረግ የሚፈልግ ሰው ለዚሁ ለተቆጣጣሪው አካል መጠቆም እንደሚችል፣ በጽሁፍ በማስረጃ አስደግፎ ማቅረብ እንደሚችልም እንደዚሁ ተደንግጓል። ማመልከቻውንም እንዴት ማቅረብ እንዳለበት ይገልጻል። እዚህ ጋር ቅሬታን በተመለከተም በምን መልኩ ይህንን አዋጅ በተመለከተ ቅሬታ ማቅረብ እንደሚቻልም እዚሁ ጋር ይገልጻል። ሌሎችም ሰፋ ያሉ መረጃዎችን ይጠቅሳል። ዘርዘር ያለ መረጃ ነው ያለው ይህ አዋጅ። ስለዚህ አንድ በአንድ እናንተ ታዩታላችሁ። እኔ ዋና ዋና ያልኳቸውን ነገሮች አንስቼላችኋለሁ። ስለዚህ ይህንን አዋጅ በ PDF ቴሌግራም ቻናላችን ላይ አስቀምጬላችኋለሁ። እሱን እናንተ በደንብ ዝርዝሩን ልታዩት ትችላላችሁ። ግን ዋና ዋና የተባሉት አሁን ያነሳሁላችሁ ናቸው። እንግዲህ በዚህ በአዲሱ የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ መሰረት፣ በዚህ በአዲሱ አዋጅ መሰረት አከራይና ተከራይ ያደረጉትን የቤት ክራይ ውል በሚመለከተው ተቆጣጣሪ አካል ፊት ቀርበው ማስመዝገብ እንዳለባቸው ይደነግጋል። በዛው መሰረት አከራይና ተከራይ ተቆጣጣሪው አካል ፊት ቀርበው ይህንን የቤት ክራይ ውል ለማስመዝገብ ሲሄዱ ይዘው መሄድ ያለባቸውን ነገሮች ወይም ደግሞ ማሟላት ያለባቸውን ነገሮች በምናይበት ጊዜ የመጀመሪያው አከራይና ተከራይ የተፈራረሙበት በሕግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ይዘው መሄድ ያስፈልጋል፣ ይጠበቅባቸዋል ማለት ነው። ከዚህ በተጨማሪ አከራይ የሚያከራየው ቤት የእሱ ለመሆኑ የሚያረጋግጥ የይዞታ ማረጋገጫ ወይም ካርታ ያስፈልጋል። ወይም ደግሞ ሕጋዊ ወኪልም ከሆነ ያንን የሚያሳይ ሰነድ ይዞ መሄድ ይኖርበታል። አሊያም ደግሞ የሚያከራየው ቤት ሰነድ አልባ ይዞታ ከሆነ ያንን የሚያመለክት ከሚመለከተው አካል የተጻፈ ማስረጃ ይዞ መሄድ ይጠበቅበታል። ከዚህ በተጨማሪ አሁንም የሚያከራየው ቤት በውርስ የተገኘና ውርሱ ገና ስሙ ያልተዘዋወረ ከሆነ ያንን የሚያሳይ እንደዚሁ ሰነድ ይዞ መሄድ ይጠበቅበታል ወይም ደግሞ ይጠበቅባቸዋል ማለት ነው፣ አከራዮችም ከሆኑ። ሌላኛው ተከራይ ይዞ መሄድ ያለበትን በምናይበት ጊዜ ተከራይ ያው ማንነቱን የሚገልጽ የቀበሌ መታወቂያ ሊሆን ይችላል፣ መንጃ ፈቃድ ሊሆን ይችላል፣ የጥብቅና ፈቃድ ሊሆን ይችላል፣ የሰራተኞች የጡረታ መታወቂያ ሊሆን ይችላል፣ የትምህርት ቤት መታወቂያ ሊሆን ይችላል። ሌሎችም ማንነቱን የሚገልጽ፣ ማንነታቸውን የሚገልጽ የተከራዮችን ማለት ነው ሰነድ ይዘው መሄድ ይጠበቅባቸዋል። ሁሉም ተከራይም አከራይም ይህንን የክራይ ውል ለማስመዝገብ በሚሄዱበት ሰዓት ዋናውንና አንድ ኮፒ፣ original እና አንድ ኮፒ ሁሉንም ሰነዶች ይዘው መሄድ ይጠበቅባቸዋል ማለት ነው። አከራይና ተከራይ ይህንን ሰነድ ከሰኞ እስከ አርብ በስራ ሰዓት ሄደው ማስመዝገብ ካልቻሉ ቅዳሜና እሁድ ላይ ማስመዝገብ ይችላሉ። እንዲሁም ከሰኞ እስከ አርብ በስራ ሰዓት የማይችሉ ከሆነ ደግሞ ማታ ከ12 ሰዓት በኋላ ማስመዝገብ እንደሚችሉም እንደዚሁ ተጠቅሷል። ስለዚህ ይህንን በማወቅ ማንኛውም አከራይና ተከራይ ህጋዊ ውል ከተፈራረሙ በኋላ ያደረጉትን ውል በሚመለከተው ተቆጣጣሪ አካል ፊት ቀርበው ማስመዝገብ ይኖርባቸዋል ማለት ነው። ይህ አዋጅ ዘርዘር ያሉ መረጃዎችን ይዟል። Detail ኡን ማንበብ ከፈለጋችሁ ቴሌግራም ቻናላችን ላይ አስቀምጥላችኋለሁ። ከዛ ላይ ወስዳችሁ ልታነቡት ትችላላችሁ። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ደግሞ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።